ፕሬዚዳንት ሳህለወርቅ ዘውዴና በተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና ሞሐመድ የተመራው የመንግስታቱ ድርጅት ልዑክ በአፋር ክልል በነበረው ጉብኝት ከርዕሰ መስተዳደር አወል አርባና ከጎሳ መሪዎች ጋር የክልሉን ወቅታዊ ሁኔታ በተመለከተ ውይይት አድርገዋል። ርዕሰ መስተዳደር አወል አርባም አሸባሪው የህወሓት ቡድን የክልሉን ድንበር ተሻግሮ በአሁኑ ወቅት በአምስት ወረዳዎች ላይ ጦርነት መክፈቱን ገልጸዋል። ጦርነት ከከፈተባቸው ወረዳዎች ሶስቱ ጦር ያልሰፈረባቸው የንጹሐን መኖሪያ መንደሮች ናቸው። ጥቃቱም ንጹሐን ዜጎች ላይ ያነጣጠረ ነው ብለዋል። የተባበሩት መንግስታት ድርጅትን ጨምሮ የተለያዩ ዓለም አቀፍ ተቋማት አፋር ክልል መጥተው ሰብአዊ ድጋፍ ወደ ትግራይ ክልል ስለሚደርስበት መንገድ ከመነጋገር ባሻገር ወረራ የተፈጸመበትን የአፋር ህዝብ ስለመርዳት እንዲያስቡም ጠይቀዋል።
አሸባሪ ቡድኑ በአሁኑ ወቅት በአብዓላ፣ አረብቲ፣ መጋሌ፣ በራህሌና ኩነባ አካባቢዎች በከባድ መሳሪያዎች ከፍተኛ ጉዳት አድርሷል። የህብረተሰቡ የኑሮ መሰረት የሆኑ ግመሎችንና የተለያዩ እንስሳቶችንም ገሏል። የጤናና የትምህርት ተቋማትንም እንዲሁም ሌሎች መሰረተ ልማቶችንም አውድሟል። በአሸባሪ ቡድኑ ወረራ ምክንያት በክልሉ 21 ወረዳዎች ውስጥ የሚገኙ 1.3 ሚሊዮን በላይ አርብቶ አደሮች ለከፋ ችግር ተጋልጧል። ዓለም አቀፉ የሰብአዊ እርዳታ ተቋማት ግን አፋር ሲመጡ ወደ ትግራይ ክልል እርዳታ እንዴት ይድረስ የሚለውን አጀንዳ ይዘው ነው። ዓለም የገዳዮችን ድምፅ እያሰማ የሟቾችን ድምፅ የማያሰማው ለምንድን ነው?
የተባበሩት መንግስታት ድርጅት እርዳታ ጭነው ወደ ትግራይ ሄደው ያልተመለሱ መኪኖቹ ምን እየሰሩ እንደሆነና እርዳታዎቹም ለጦርነት ዓላማ ሳይሆን ለንጹሐን ዜጎች ስለመድረሳቸው ሊያጣራ ይገባልም ብለዋል።
አፋር ለንጹሐን የትግራይ ወገኖች እርዳታ እንዲደርስ በአባላ በኩል አስፈላጊውን ድጋፍ ሲያደርግ ቆይቷል። የማከማቻ መጋዘኖችም በክልሉ እንዲኖሩ አድርጓል። የትግራይ ሕዝብ ጠላት የሆነው ህወሓት ግን የእርዳታ መግቢያ በሆነው አብዓላ በኩል ጦርነትን ከፍቷል። ጦርነት የሚከፍቱብን ለምን እንደሆነ አናቅም። ከባድ መሳሪያን የሚተኩሱት ንጹሐን ዜጎች ላይ ነው። የተባበሩት መንግስታት ድርጅት ለእርዳታ ሄደው ያልተመለሱ መኪኖች ለጦርነት ዓላማ አለመዋላቸውንና የሚላከው ሰብአዊ ድጋፍ ለንጹሐን ዜጎች ስለመድረሱ ማረጋገጥ አለበት።
ፕሬዚዳንት ሳህለወርቅ ዘውዴም ክልሉ ለሀገር ትልቅ ዋጋ እየከፈለ ያለ ነው፣ ለዚህም ምስጋና ይገባዋል ብለዋል።
በዚህ ባሳለፍነው ከዓመት በላይ የፈጀ ጦርነት ይሄ ክልል የከፈለው ዋጋ በጣም ከፍተኛ ነው። አሁን ፕሬዚደንቱም እንደነገሩን እየከፈለም ነው ያለው። ይሄ በግድ መለወጥ ያለበት ነው። ሰብአዊ እርዳታን ምንን ለመነጋገር በአንድ መጣ ደስ ባለኝ ነበር። ጥሩ ነገሮች ላይ ወደ ልማት ወደ ምን ብንዞር፣ ግን ይሄ ደግሞ መፈታት ያለበት ነው። ስለዚህ ይሄ ጥሩ አጋጣሚ ይመስለኛል። እንዴት እርዳታ ህዝብ መጎዳት የለበትም። ዋና ከአመራር ከምን ጋር አይደለም፣ ህዝብ ላይ እንዲደርስ ነው እርዳታ ምንም ጊዜ ቢሆን ሰብአዊ እርዳታ ማለት ይሄ ነው።
የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና ሞሐመድ ጦርነቱ በሚቆምበትና ሰላማዊ ውይይቶች በሚኖሩበት ሁኔታ ላይ ድርጅቱ ይሰራል ብለዋል። ሰብአዊ ድጋፎች ጦርነት ባለበት በየትኛውም የሀገሪቱ ክፍል ለሚገኙ ንጹሐን እንዲደርስም እንሰራለን ብለዋል።
The conflict in Tigray has spread to Amhara, it has spread to Afar.
በኢትዮጵያ በትግራይ ክልል የተከሰተው ችግር ወደ አፋርና አማራ ክልሎች በመዛመቱ ከፍተኛ ሰብአዊ ጉዳት ማስከተሉን አይተናል። በተለይም ሴቶችና ህጻናት እንዲሁም አቅመ ደካሞች የችግሩ ዋነኛ ገፈት ቀማሾች ናቸው። ችግሩ በውይይትና በመግባባት እንዲፈታ ተመድ ድርሻውን ይወጣል። አፋርን ጨምሮ በሀገሪቱ በጦርነትና ተያያዥ ምክንያቶች ለተፈናቀሉ ወገኖች አስፈላጊውን ድጋፍ እናደርጋለን።
ፕሬዚዳንት ሳህለወርቅ ዘውዴና የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና ሞሐመድ የመሩት የመንግስታቱ ድርጅት ልዑክ በአሸባሪው የህወሓት ቡድን ጉዳት ደርሶባቸው በዱብቲ ሆስፒታል የሕክምና እርዳታ የሚደረግላቸውን ህጻናትም ጎብኝተዋል። ህጻናቱ ጉዳት የደረሰባቸው የሽብር ቡድኑ በተኮሰው ከባድ መሳሪያ መሆኑም በጉብኝቱ ወቅት ተገልጿል። በጉብኝታቸው በሰመራ ከተማ የሚገኘውን የዓለም የምግብ ድርጅት መጠባበቂያ መጋዘን የምግብ ክምችትንም ተመልክተዋል።